አንድ ጀንበር 4 ሚሊዮን ችግኞች በሚል በአዲስ አበባ ከተማ የተከናወነው የአረንጓዴ አሻራ መርሃ ግብር ከንቲባ አዳነች አቤቤን ጨምሮ ሌሎች የመንግስት የስራ ኃላፊዎች በተገኙበት ተካሂዷል። በ11ዱም ክፍለ ከተሞች የመስተዳድሩ የስራ ኃላፊዎች በተገኙበት በተከናወነው የችግኝ ተከላ መርሃ ግብር 4 ሚሊዮን ችግኞች መተከላቸው ተመልክቷል። የኢቢኤስ አዲስ ነገር ዜና ዝግጅት በከንቲባ አዳነች አቤቤና በምክትል ከንቲባው በአቶ ዣንጥራር አባይ በተመራው መርሃ ግብር ላይ የተገኘ ሲሆን፣ በዚህም ዕለት ሁለቱ አመራሮች በችግኝ ተከላው መርሃ ግብር ላይ ለተገኙና ለሚዲያ አባላት ይህንን መልእክት አስተላልፈዋል።
በአብዛኛው አዲስ አበባና በዙሪያዋ እየተከልን ያለነው ችግኝ የምታውቁት በአሁኑ ሰዓት ከፍተኛ የዝናብ ሁኔታ በሚከሰትበት ሰዓት ከተማችን ላይ ከዚህ በፊት ታይቶ በማይታወቅ ሁኔታ የጎርፍ አደጋ እያንዣበበ ነው ያለው። እነኚህ የተተከሉት ችግኞች ብዙ አስተዋጽኦ እንዳላቸው በተግባር እያየን ነው። አሁንም ይህንን ታሳቢ አድርገን የተከልንባቸው አካባቢዎች strategic የሆኑ የከተማችንን ሰላማዊ እንቅስቃሴ ሊያስቀጥሉ የሚችሉ፣ የአየር ንብረቷን የሚጠብቁ፣ አጠቃላይ ለከተማችን ውበት፣ ለከተማችን ምግብ፣ ለከተማችን ጥላ ዛፍ የሚሆኑትን ሁሉ እንደየፈርጁ መትከል ችለናል። ዛሬ የክረምቱን ዘመቻ ነው እንጂ የምናጠቃልለው ከተማችንን አረንጓዴ ማልበስን የምናጠቃልልበት ቀን አይደለም። አዲስ አበባን አረንጓዴ ማልበስ የዘወትር ስራችን ነው። የመንገድ አካፋዮቿ አረንጓዴ መልበስ አለባቸው። አካባቢዎቿ፣ ሰፈሮች፣ ትምህርት ቤቶች፣ የእምነት ተቋማት፣ የተለያዩ የግልና የመንግስት ተቋማት፣ አደባባዮቿ ሁሉ አረንጓዴ መልበስ መቻል አለባቸው።
የከተማዋ አመራሮች አያይዘውም ለነዋሪዎቿ ብሎም ለትውልዳችን ምቹና ጽዱ የሆነች በዓለም ደረጃ ተወዳዳሪ የምትሆን ከተማን ልናወርስ ይገባል ብለዋል። በያዝነው የክረምት ወቅት በእቅድ ተይዞ የነበረው 7.5 ሚሊዮን ችግኞችን ለመትከል እንደነበር ያስታወሱት አመራሮቹ የዛሬውን 4 ሚሊዮን ችግኞች ጨምሮ በአጠቃላይ በዚህ ክረምት የአረንጓዴ አሻራ ዘመቻ 15.5 ሚሊዮን ችግኞችን መትከል መቻሉን አስታውቀዋል። በዚህ የችግኝ ተከላ መርሃ ግብር የተለያዩ ለምግብነት የሚውሉ ፍራፍሬዎችን ማምረት እንደሚቻል የተነገረ ሲሆን፣ ለዚህ ክረምት ይህ መርሃ ግብር ማጠቃለያው ቢሆንም ይኸው ተግባር ግን ወደፊትም ተጠናክሮ ይቀጥላል ማለታቸውን ሰምተናል።